ሰላም ጤና ይስጥልን። የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። የሐዋሳ ዙሪያ ወረዳ መንግስት ሰራተኞች ቋሚ ሰራተኞች ሆነን ሳለ በደሞዝ ማሻሻያው አልተካተትንም በማለት ድምጻቸውን አሰምተዋል። የማክሮ ኢኮኖሚ ማሻሻያ ሪፎርሙን ተከትሎ የሚከሰቱ የኑሮ ውድነትና ተያያዥ ጉዳዮችን ታሳቢ በማድረግ የመንግስት ሰራተኞች ደሞዝ ማሻሻያ ተደርጎ ከጥቅምት ወር 2017 ዓ.ም ጀምሮ ተግባራዊ የተደረገ መሆኑ ይታወቃል። በሲዳማ ክልል ሰሜናዊ ሲዳማ ዞን ሐዋሳ ዙሪያ በተለያዩ የመንግስት መስሪያ ቤቶች የሚሰሩ የመንግስት ሰራተኞች ግን ከ2012 ዓ.ም ጀምሮ በቋሚነት ተቀጥረን እየሰራን ያለን ቢሆንም በአዲሱ የመንግስት የሰራተኞች የደሞዝ ማሻሻያ አልተካተትንም ሲሉ ቅሬታቸውን አስገብተዋል። ቅሬታቸውን ካደረሱት መካከል በከተማ ልማት ኮንስትራክሽን፣ ማዘጋጃ ቤቶች፣ በትምህርት ዘርፍ፣ በሴቶችና ህጻናት እንዲሁም በህብረት ስራ ጽሕፈት ቤት የሚሰሩ ሰራተኞች ይገኙበታል። በወቅቱ በአግባቡ ማስታወቂያ ወጥቶ ተመዝግበንና ተወዳድረን ማለፋችን ተረጋግጦ የቋሚነት ደብዳቤ ተሰጥቶን ላለፉት 5-6 ዓመታት ደሞዝ ሲከፈለን በቆየንባቸው መደቦች ላይ እየሰራን ባለንበት በአዲሱ የደሞዝ ማሻሻያ አለመካተታችን ለዘርፈ ብዙ ችግሮች ዳርጎናል ብለዋል። ለወረዳው ፐብሊክ ሰርቪስ የሰው ሀብት ልማት ጽሕፈት ቤትና ለክልሉ ፐብሊክ ሰርቪስ ቢሮ ቅሬታችንን በአካልና በጽሁፍ ብናቀርብም ተገቢው ምላሽ አልተሰጠንም። ጉዳዩን ለኢትዮጵያ እንባ ጠባቂ ተቋም ለማቅረብ መረጃ እያደራጀን ነው ሲሉም ተናግረዋል። ዓለም አቀፍ የገንዘብ ተቋም ማኔጂንግ ዳይሬክተር ክሪስታሊና ጆርጂዮቫ በኢትዮጵያ የስራ ቆይታ አድርገዋል። በዚህም ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፌዴራል ከፍተኛ ባለስልጣናት ጋር መክረዋል። የነበራቸው ቆይታን በተመለከተ ከገንዘብ ሚኒስትር አቶ አህመድ ሽዴ ጋር በጋራ መግለጫ ሰጥተው የነበረ ሲሆን ዳይሬክተሯ የኢትዮጵያ ሪፎርም ከባድና ጊዜ የሚወስድ ነው፣ እባካችሁ ታገሱ የሚል ጥሪ አቅርበዋል። ኢትዮጵያውያን ትዕግስት እንዲያሳዩና ከመንግስት የኢኮኖሚ ማሻሻያ ጥረቶች ጎን እንዲቆሙ ጠይቀዋል። ጆርጂዮቫ የሪፎርሙን ግቦች ለማሳካት አንድነት አስፈላጊ ነው ሲሉ አጽንኦትም ሰጥተዋል። ኢትዮጵያ የተቀበለችው ሪፎርም ከባድና ጊዜ የሚወስድ ቢሆንም እጅግ ትልቅ ውጤት ያስገኛል ሲሉ የተናገሩ ሲሆን ህዝቡ በትዕግስት እንዲጠብቅ ጥሪዬን አቀርባለሁ ያሉት ማኔጂንግ ዳይሬክተሯ ህብረተሰቡ ከሪፎርሙ ጀርባ በመሰባሰብ በአንድነት ድጋፍ ማድረግ አለበትም ብለዋል። ጆርጂዮቫ ኢኮኖሚውን የበለጠ አጥጋቢና ብቁ ለማድረግ ብዙ የሚሰራ ስራ አለ ብለው ባካችሁ መንግስት ስራውን እንዲያጠናቅቅ ድጋፍ አድርጉ የሚል ጥሪም አቅርበዋል። የአዲስ አበባ የገቢዎች ቢሮ የመክፈያ ጊዜው እየተጠናቀቀ በመሆኑ ግብራችሁን ያልከፈላችሁ እንድትከፍሉ እናሳስባለን በማለት አሳሰበ። የአዲስ አበባ ከተማ ገቢዎች ቢሮ በላከው መግለጫ በተለምዶ የጣራና ግድግዳ ግብር እየተባለ የሚጠራው የቤትና ቦታ ግብር የሚከፍሉ ግብር ከፋዮች ግብሩን ያለ ቅጣትና ወለድ የሚከፍሉበት ጊዜ እየተጠናቀቀ በመሆኑ እንዲከፍሉ አሳስበዋል። በዚሁ መግለጫ ግብሩ የከተማ ቦታና ቤት ግብር በከተማ ቤት ግብር አዋጅ ቁጥር 80/1968 መሰረት የሚሰበሰብ ግብር መሆኑን መገንዘብ እንደሚገባ ያሳሰቡ ሲሆን 429,829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃልም ብለዋል። የቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ በሰጡት ቃል ግብር ከፋይ ነዋሪዎች ያለ ቅጣት መክፈያ ጊዜ ሳይጠናቀቅ ከየካቲት 30 በፊት እንዲከፍሉና ያልከፈሉ ነዋሪዎች ግን ቅጣቱን ከነወለዱ ለመክፈል እንደሚገደዱም ገልጸዋል። አቶ ሰውነት እናት ፓርቲ ካስተላለፈው መልእክት ጋር በተያያዘ እኛን የሚመለከት ነገር የለም ያሉ ሲሆን ለቢሮ የደረሰ ምንም አይነት የፍርድ ቤት እግድም ሆነ መመሪያ አለመኖሩን በመግለጽ ሰው ጋር መዘናጋት ይታያል፣ ይህ ደግሞ ለቅጣት ሊዳርጋችሁ ይችላል፣ በቀረው ጊዜ ክፍያችሁን ፈጽሙ ሲሉም አሳስበዋል። ከቀናት በፊት በአሜሪካ አላስካ ግዛት ዘጠኝ መንገደኞችና አንድ አብራሪን ይዞ ሲጓዝ የነበረ አነስተኛ አውሮፕላን ደብዛው ጠፍቶ ከቆየ በኋላ በአየርና ምድር በተደረገ አሰሳ ስብርባሪው ተገኝቷል ተባለ።
በአደጋው በሕይወት የተረፈ ሰው የለም። የሶስት ሰዎች አስክሬን በነፍስ አድን ሰራተኞች ተገኝቷልም ተብሏል። ይህ አደጋ በአሜሪካን ከአንድ ሳምንት ባነሰ ጊዜ የደረሰ ሶስተኛ የአቪዬሽን አደጋ መሆኑ የቪኦኤ ዘገባ ያሳያል። በአሜሪካ ፔንሲልቫኒያ ግዛት አንድ አነስተኛ የሕክምና ማጓጓዣ አገልግሎት የሚሰጥ ጀት በርካታ ሕንፃዎች በሚገኙበት ሰፈር ውስጥ ተከስክሶ በሕይወት የተገኘ እንደሌለ ይታወቃል። ከዚህ አደጋ በፊት ደግሞ በዋሽንግተን ዲሲ 60 መንገደኞችና አራት የበረራ ሰራተኞችን የያዘ የመንገደኞች አውሮፕላን ሶስት ሰዎችን ከያዘ የጦር ሄሊኮፕተር ጋር ተላትሞ አንድም ሰው በሕይወት አለመገኘቱም ተዘግቧል። የአረካ ኮንስትራክሽን እና ኢንዱስትሪያል ኮሌጅ መምህራን ለቅሬታችን ተገቢውን ምላሽ ባለማግኘታችን ለርዕሰ መስተዳድሩ አቅርበናል ብለዋል። በደቡብ ኢትዮጵያ ክልል በወላይታ ዞን አረካ ከተማ በሚገኝ በአረካ ኮንስትራክሽን ኢንዱስትሪያል ኮሌጅ የሚሰሩ አሰልጣኝ መምህራን፣ አስተዳደር ሰራተኞች አዲሱ የደሞዝ ማሻሻያ ክፍያ አልተከፈለንም ሲሉ ቅሬታቸውን ለቲክቫህ ኢትዮጵያ አቅርበዋል። በቁጥር ከ100 በላይ የሆኑ የኮሌጁ አሰልጣኝ መምህራንና አስተዳደር ሰራተኞች ለደቡብ ኢትዮጵያ ክልል ርዕሰ መስተዳድር በአድራሻ የጻፉትንና የተፈራረሙበትን የቅሬታ ደብዳቤም አስገብተዋል። ሰራተኞቹ በሰጡት ቃልም መንግስት ለኑሮ ውድነት ማካካሻ በማለት በሀገር አቀፍ ደረጃ ከጥቅምት 1 2017 ዓ.ም ጀምሮ ክፍያ የፈጸመ ቢሆንም እስካሁን የማሻሻያ ልዩነት አልተደረገልንም ሲሉም ገልጸዋል። ስራ ሳናቆም ተደጋጋሚ ቅሬታ ስናቀርብ ቆይተናል የሚሉት ቅሬታ አቅራቢዎቹ ከዚህ ቀደም ከ2015 ዓ.ም ጀምሮ አብዛኞቻችን የተሰጠን የደረጃ እድገት ክፍያ ተግባራዊ አልተደረገም። በዚያ ላይ ይህ ሲጨመርበት ለዘርፈ ብዙ ችግሮች እየዳረገን ነው በማለትም ተናግረዋል። በ76 ዓመታቸው ወንድ ልጅ የወለዱት ወይዘሮ መድህን ሀጎስ ፈጣሪ ምን ይሳነዋል፣ የማይገመተው በሱ ፍቃድ ሆኗል። በወጣትነቴ ያጣሁትን የልጅ ጥማት በእርጅና ጊዜ መልሶልኛል። ፈጣሪ ይመስገን። ልጄን የማሳድግበት ጤና ይስጠኝ፣ እድሜ ጨምርልኝ ሲሉ ተናገሩ። የመቀለ ነዋሪ የሆኑት ወይዘሮ መድህን ሀጎስ በ76 ዓመታቸው ወንድ ልጅ የመታቀፋቸው ጉዳይ አነጋጋሪ ሆኗል። የድምፂ ወያነ ቴሌቪዥን በእናቲቱ መኖሪያ በተዘጋጀው የክርስትና ድግስ ላይ ተገኝቶ ያጠናቀረው ፕሮግራም ከትላንት ጀምሮ ሰፊው ሕዝብ ጋር ሲዳረስ የነበረ ሲሆን እናቲቱ በ76 ዓመታቸው መውለዳቸው በዓለም የድንቃድንቅ መዝገብ ላይ እንዲሰፍር ያለመ ዘመቻም አለ ተብሏል። ተመልካቾቻችን፣ ለዛሬ ከሰላም ኒውስ ያመጣንላችሁ የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን።